ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኩራዝ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ፍቅርን፣ ጤናን፣ አንድነትን፣ መተሳሰብን ለእናንተ አብዝቼ እመኝላችኋለሁ። እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እናንተ ጋስ? ዛሬ እስኪ በስራው አይቼ የወደድኩት ደስ እያለኝ የምከታተለውን ሰው ላስተዋውቃችሁ። በእርግጠኝነት እናንተም ትወዱት ይሆናል። መቼም ማንኛችንም ዛሬ ላይ ስንደርስ እንዲሁ ከመሬት ተነስተን አይደለም። እናት አባቶቻችን እጅግ በጣም ብዙ ዋጋ ከፍለው ነው ዛሬ ላይ ያደረሱን። ከአላህ በታች በጣም ብዙ ችግሮች አሳልፈናል ሁላችንም። እንደው ምናልባት እንረሳ ይሆናል እንጂ ማለት ነው። እንደ ችግር ከባድ ነገር የለም። እስኪ ቪዲዮውን ላሳያችሁና ይሄንን ደስ እያለኝ ወደፊትም ሄጄ አላህ ሱብሃነሁ ወተዓላ ቢፈቅድ አብሬው ብሰራ ብዬ የተመኘሁትን በስራው አሁን ደስ ያሰኘኝን ሰውዬ እስኪ ላስተዋውቃችሁ። ወደ ቪዲዮ
አይዞ ተነስ አባ ተነስ፣ ቁርስ ብላ። ያሬድ እባላለሁ። አይዞ እሺ፣ ተነስ። ክፈታት፣ ክፈት፣ ከላይ ክዳኑ ታጠብ እጅ። አይዞ እሺ፣ የኔ አባት እወድሃለሁ። አይዞ ታጠብና ብላ፣ አብረን እንበላለን። ክፍል ጉረስ እሺ የኔ አባት። ስጣቸው አንድ። መልካም በዓል ጋሽ። እሺ ጠገባችሁ? እሺ አይዟችሁ። እሺ ሁሉም ያልፋል። ተስፋ አትቁረጡ። ስራ ደግሞ ፈልጉ። ያገኛችሁትን ስራ ስሩ። እሺ ወጣቶች ናችሁ ገና ስራ መስራት ትችላላችሁ። እኔም እንደናንተ እንደዚህ ነበርኩኝ። እኔም እንደናንተ መንገድ ላይ ተኛ ነበር። 5 ዓመት ችግር ላይ ነበርኩኝ። ከዛ እኔን የለወጠኝ እግዚአብሔር ደግሞ እናንተንም ይለውጣችኋል። እሺ ዋናው ተስፋ እንዳትቆርጡ፣ ራሳችሁን ጠብቁ። እሺ ያገኛችሁትን ስራ ስሩ። በጎ ሕሊና ይኖራችሁ፣ ጥሩ አስተሳሰብ ይኖራችሁ። እንደዚህ የሚወዳችሁም ሰው አለ። እሺ እናንተ ገና ወጣቶች ናችሁ፣ መለወጥ ትችላላችሁ፣ መስራት ትችላላችሁ። በቃ ያገኛችሁ እኔ በዛ ሰዓት ያው ችግር ላይ ስለነበርኩ ያገኘሁትን ስራ ነበር የምሰራው። ስራ አልንቅም ነበር ከዛ ህይወት ለመውጣት ማለት ነው። ገብቶሃል? ይሄን ህይወት ትፈልጉታላችሁ? አዎ ምንም ምንም አዎ
ስራ ስንፈልገው ደግሞ አይመጣም።
ስራ ስፈልጎ የለም።
ትኩረት ሆነ ፈኩሳ በቃ ብለህ በተገኘው ደግሞ ያው እንደዚህ በቃ
አዎ አዎ Okay። አዎ።
አይዞ እሺ፣ ሁሉም ነገር ያልፋል። የማያልፍ ነገር የለም። ድንጋይ ትራስ አድርጎ ነው የተኛው። እንደምታዩት ታያቸዋል። ድንጋይ ተንተርሶ ነው የተኛው። አባ ወንድሜ ተነስ ና ምግብ ልስጥህ፣ ና ተከተል።
በጣም ጥሩ ቪዲዮን እንዳያችሁት ነው። በእርግጠኝነት ወዳችሁታል ብዬ ተስፋ አረጋለሁ። ምክንያቱም ረሃብ እንደ ረሃብ ክፉ ነገር የለም። እንደ ማጣት አስቀያሚ ነገር የለም። የሰው ፊት እንደ ማየት መጥፎ ነገር የለም። ችግር መጥፎ ነው። እናንተ ላጣችሁ፣ እናንተ ለተጎሳቆላችሁ የሚጠላችሁ የሚጸየፋችሁ ብዙ ነው። እናንተ እኮ ናችሁ የተቸገራችሁት፣ ግን በዛው ልክ የሚጠላችሁ ሰው ብዙ ነው። ይሄ ወንድማችን ግን ልብስ ይገዛላቸዋል፣ ምግብ ይገዛላቸዋል፣ አቅሙ የሚችለውን ሁሉ ያደርጋል። ስለ እምነቱ አላቅም፣ ስለ ማንነቱ ምንም የማውቀው ነገር የለም። ግን በሚሰራው ስራ እጅግ በጣም ወድጀዋለሁ። አላህ ይጠብቀው። ያሬድ ይባላል። የፌስቡክ page አለው። ፔጁ ላይ በጣም በጉጉት ነው በቃ ጠብቄ የምከታተለው። አሁን ላይ ፌስቡክ ያሉ ሰዎች ከፔጁ ለምን ዩቱብ አትከፍትልንም ብለው ወደ ዩቱብ መንደር አምጥተውታል። ብዙዎቻችን አናውቀውም። ፌስቡክ ፔጁ ላይ ሲገባ በጣም ብዙ ሰው ነው የሚከታተለው እና የእሱም ስራ ደግሞ ይሄ ልክ ያያችሁት ቪዲዮ ነው። እንደምታዩት ምስኪኖችን ካሉበት ድረስ ሂዶ ቁርስ ያበላል፣ ምሳ ያበላል፣ ልብስ ይሰጣቸዋል። እንደዚህ እንደማድረግ ምን ደስታ አለ? ነገ ይቺ ምድር ትተን ሁላችንም እንሄዳለን። እኛም ተቸግረን እናውቃለን። ሁላችንም መቼም ተወልዶ እስካሁን እስካለበት ድረስ ችግርን ያላሳለፈ ረሃብን ያልቀመሰ ሰው አለ ቢባል እኔ አይዋጥልኝም። ምናልባት ወይ ረስቶት ነው ወይ ማስታወስ አይፈልግም እንጂ በችግር ውስጥ ያላለፈ ሰው ይኖራል ብዬ በፍጹም አልጠብቅም። ሁላችንም በችግር ውስጥ አልፈናል። እንደ ረሃብ እንደ ችግር መጥፎ ነገር የለም እና እኔ አላህ ቢፈቅድ ሄጄ አብሬው ብሰራ ሁሉ ብዬ ተመኘውኝ። አንድ ነገር ደግሞ እኔ የታዘብኩት ነገር አንድ ሰው ወደ ሚዲያ የሚመጣው በብዛት የሚታወቀው በመጥፎ ነገር ነው። አሁን እህታችን ተደበደበች በቀደም በጣም ገኖ ወጣና ሁላችንም ተቀባበል ነው። መጥፎ ነገር ላይ ነው የምንሳተፈውና ብዙ ታየ ማለት ነው። ይሄ ወንድማችን ደግሞ ብዙ ይሰራል፣ አልታወቀም፣ ወደ ሚዲያውም አልወጣም፣ አልታየም ጭራሽ። እኔ እንጃ ብዙ ብዙ ሰው የሚያውቀው ያለ አይመስለኝም። ስለዚህ እኔ ከዚህ ነገ ሞት መቼ እንደሚመጣ አላውቅም። መልካምነቱን እውነት ለመናገር እጅግ በጣም ወድጄለታለሁ። አላህ ይጠብቀው። ሁላችንም አላህ በእንደዚህ አይነት በኸይር ስራ ላይ ብንሳተፍ እጅግ በጣም ደስ ይለኛል። እናንተም እርግጠኛ ነኝ ትወዱታላችሁ። የፌስቡክ ፔጁ ላይ መግባት ከፈለጋችሁ ያሬድ ብላችሁ ብትገቡ ትልቅ page አለው። እዛ ላይ ትከታተሉታላችሁ። ብዙ ጊዜ በቃ እንደዚህ ነው። ህፃናት፣ አዋቂ ያለውን ነገር ሲያካፍል እናየዋለን። መልካም የሚሰሩ ሰዎች ደግሞ ወደ ሚዲያ አይወጡም፣ አይታወቁም። ቢወጡም አይታወቁም። መጥፎ ስራ ሲሰራ ነው ሰው ተቀባብለን share አድርገን የምናሳውቀው፣ በመጥፎ ስራ ማለት ነው። ጥሩ ለሚሰራው ሰው ግን እንዲታወቅ አናደርግም፣ አንቀባበልም። እና እኔ በጣም ነው የወደድኩት። አላህ ይጠብቀው። ሁላችንንም በኸይር ስራ እንድንሳተፍ አላህ ሱብሃነሁ ወተዓላ ይርዳን። ወላሂ እኔ ስለ እምነቱ፣ ስለ እሱ፣ ስለ ማንነቱ ምንም የማውቀው ነገር የለም። በስራው ግን ስለ ስራው እጅግ በጣም ደስ ብሎኝ ነው የምከታተለው እና ወደፊትም ራሱ እያረኩኝ አላህ ቢፈቅድ በሰላም ወደ ሀገሬ ብገባ እንደዚህ ባረግ እንደዚህ ብሰራ ብዬ ተመኘውኝ። እንግዲህ አላህ ሱብሃነሁ ወተዓላ ደግሞ ኸይር ነገር ከተመኘን ይፈጽምልናል አይደል? እንዲፈጽምልኝ ዱዓ አደርጋለሁ ማለት ነው። ይሄ ምኞቴ ነው። ሁላችንም በኸይር ነገር የአኼራን መንገዳችንን ብናስተካክል እጅግ በጣም ደስ ይላል። እንደ ያሬድ አይነት ሰው እንድንሆን ሁላችንም አላህ ሱብሃነሁ ወተዓላ ይርዳን። መልካም ቀን።